በኢትዮጵያ ከ2 ዓመታት በፊት የተጀመረውና መመዝገብ የሚቻለው በዓመት ሁለት ጊዜ ብቻ መሆኑ የተነገረው የእንስሳት መድን ዋስትና ሽያጭ የዘንድሮ ከቀናት በፊት መጀመሩ ሲገለጽ መስከረም 20 ቀን 2017 ዓ.ም እንደሚጠናቀቅም ታውቋል።
ዘንድሮ ከሚሸጠው የመድን ዋስትናም 30 በመቶውን አርብቶ አደሩ ሲከፍል 70% ደግሞ በዓለም ባንክ ድጋፍ የሚሸፈን ይሆናል ነው የተባለው። ይህንኑ የተመለከተውን ጋዜጣዊ መግለጫ ደግሞ መቅደስ እንዳለነች የተከታተለችው።
በኢትዮጵያ በፈረንጆቹ 2021 እና 2022 ዓመታት ብቻ ከ6 ሚሊዮን በላይ እንስሳትን በድርቅ ምክንያት ማጣቷን መረጃዎች ይጠቁማሉ። መሰል ችግሮችን በዘላቂነት ለመቋቋም ታዲያ በዓለም ባንክ የሚደገፍና ከ2023 እስከ 2028 የፈረንጆቹ ዓመት ለ5 ዓመታት የሚቆይ ፕሮጀክት ተግባራዊ እየተደረገ ሲሆን ለፕሮጀክቱ ማስፈጸሚያም ከዓለም ባንክ 120 ሚሊዮን ዶላር ድጋፍ ተደርጓል። ፕሮጀክቱ በኦሮሚያ፣ ሶማሌ፣ አፋር፣ ደቡብና ደቡብ ምዕራብ ኢትዮጵያ ክልሎች በ187 ወረዳዎች እየተተገበረ እንደሚገኝም ይህንኑ አስመልክቶ በተሰጠው መግለጫ ላይ ሰምተናል። ከፕሮጀክቱ የትኩረት አቅጣጫዎች ውስጥ አንዱ አርብቶ አደሩ የእንስሳት መድን ዋስትና አገልግሎት ተጠቃሚ እንዲሆን ማስቻል መሆኑንም ከመግለጫው አድምጠናል።
ገንዘቡ የሚከፈለው ሶስት ነገር ለመግዛት ነው። ገንዘቡ የሚጠቅመው ውሃ ለመግዛት ነው፣ ሳር ለመግዛት ነው፣ መድኃኒት ለመግዛት ነው። ለደብተር አይደለም፣ ለሌላ ሌላ ነገር አይደለም፣ ለእንስሳቱ ነው። እንስሳቱ በህይወት ለማቆየት ተፈልጎ ነው። ስለዚህ አንድ በግብርና ሚኒስቴር እና በዓለም ባንክ የሚተገበር የአርብቶ አደሩ ኢኮኖሚ እሴት ማሻሻያ ፕሮጀክት የሚባል ፕሮጀክት እኛ ጋር አለ። ይሄ ፕሮጀክት በ120 ሚሊዮን የ World Bank እርዳታ፣ 120 ሚሊዮን ዶላር ማለት ነው፣ የ World Bank እርዳታ የሚተገበር ፕሮጀክት ነው።
አንድ አርብቶ አደር ለአምስት በሬዎች ወይም ለ35 በጎች 30% ብቻ በመክፈል የመድን ዋስትና መግባት ይችላል በተባለበት በዚህ መግለጫ ላይ ቀሪው 70% የመድን ዋስትና ክፍያ የሚሸፈነው በፕሮጀክቱ መሆኑም ተጠቁሞበታል። አንድ በርካታ ከብቶች ያሉት ቤተሰብም ከቤተሰብ አባላት ውስጥ ሶስት ሰዎች የእንስሳት መድን ዋስትናውን እንዲገቡ አሰራሩ ስለሚፈቅድ አንድ ቤተሰብ ለ15 ላሞች ወይም በሬዎች ኢንሹራንስ መግባት እንደሚችል ነው የተነገረው።
አምስት tropical livestock unit ከአንድ family ለአንድ family ነው የሚያግዘው ይሄ ፕሮጀክት። ምናልባት ቤተሰቡ ውስጥ ሶስት፣ ለምሳሌ አሁን ሶስት ሚስቶች ያሉት አንድ family ሶስት ሴቶች ካሉ ሶስት 15 tropical livestock unit ያህል ይሄዳል። ይሄ maximum። ከዛ በላይ ያለው እንስሳ ለምሳሌ አንድ ሰው 100 እንስሳ፣ 100 ከብት ሊኖረው ይችላል፣ 200 ሊኖረው ይችላል። እንዴት ማድረግ አለበት? ከዛ በላይ ያለውን ሰውየው 100% ኡን እየከፈለ ይወስዳል። ለአምስት tropical livestock unit የሚከፈለው በዶላር ወደ 140 ዶላር አካባቢ ነው። የተለያየ አካባቢ ላይ የተለያየ ልዩነት አለው። ልዩነቱ ግን በጣም ትንሽ ነው። በ average 140 ዶላር ይከፍላል።
በዚህ መልኩ በዓመት ሁለት ጊዜ በሚከናወነው የኢንሹራንስ ሽያጭ በዚህ ዓመት ለ80 ሺህ አርብቶ አደሮች የመድህን ዋስትናውን ለመሸጥ እቅድ መያዙ ሲነገር፣ አርብቶ አደሩም ያለውን ጠቀሜታ ተረድቶ የእንስሳት ኢንሹራንስ ግዢ እንዲያከናውን ጥሪ ቀርቧል።
ድርቁ በሚመጣበት ጊዜ ያለውን እንስሳ ጠቅላላ ከሚያጣ ካለው እንስሳ መካከል የተወሰነውን ሸጦ በኢንሹራንስ coverage ኡን ማግኘት በጣም ትልቅ advantage ነው። ይህን advantage ሊጠቀሙበት ይገባል። እኛም ልንጠቀምበት ይገባል። ኢትዮጵያ ልትጠቀምበት ይገባል። እንዳልኳችሁ ሁላችንም ሁሉም አገሮች ይህን ነገር ጀምሯል።
ይህ የእንስሳት መድን ዋስትና አገልግሎት ፕሮጀክት በኢትዮጵያ ከተጀመረ ጀምሮ እስካሁን 145 ሺህ አርብቶ አደሮች የመድን አገልግሎት ተጠቃሚ መሆናቸውንም በዚሁ ጊዜ ሰምተናል።